ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ሰኞ ህዳር 23 2017 ዓ.ም ከሀገር ቤትና ከባህር ማዶ የተሰናዱ ስፖርታዊ ዜናዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። አብራችሁን ሁኑ። ወደ ቀዳሚው የሀገር ቤት ስፖርታዊ ዜናችን ስናልፍ የኢትዮጵያ ፕሪሚየር ሊግ እናገኛለን። የኢትዮጵያ ፕሪሚየር ሊግ የ2017 ዓ.ም የውድድር ዘመን የ10ኛ ሳምንት መርሃ ግብር ጨዋታዎች ከነገ ጀምረው በድሬዳዋ ኢንተርናሽናል ስቴዲየም የሚከናወኑ ይሆናል። በዚህም መሰረት ሲዳማ ቡና ከድሬዳዋ ከተማ እንዲሁም ደግሞ ምሽት 1 ሰዓት ላይና በጉጉት እየተጠበቀ የሚገኘው የመቻልና የቅዱስ ጊዮርጊስ እግር ኳስ ክለብም በዕለቱ ምሽት ላይ የሚከናወን ጨዋታ ይሆናል።
የኢትዮጵያ ፕሪሚየር ሊግ የ10ኛ ሳምንት መርሃ ግብር ጨዋታዎች ከነገ ዕለተ ማክሰኞ ጀምረው ሲደረጉ ቀን 10 ሰዓት የአሰልጣኝ ይታገዙ እንዳለው ክለብ ድሬዳዋ ከተማ ከሲዳማ ቡና ጋር ጨዋታቸውን ያደርጋሉ። ብርቱካናማዎቹ ድሬዳዋ ከተማዎች 12 ነጥቦችን ይዘው ስምንተኛ ደረጃ ላይ የሚገኙ ሲሆን ሲዳማ ቡናዎች በበኩላቸው በ13 ነጥቦች ስድስተኛ ደረጃ ላይ ሆነው ነው ይህንን ወሳኝ ጨዋታቸውን የሚያደርጉት። ምሽት 1 ሰዓት የመርሃ ግብሩ ተጠባቂው ጨዋታ በሊጉ መሪው ክለብ መቻልና በቅዱስ ጊዮርጊስ እግር ኳስ ክለብ መካከል ይደረጋል። በዚህ ተጠባቂ ጨዋታ የአሰልጣኝ ገብረ ክርስቶስ ቢራራው ክለብ መቻል መሪነቱን አጠናክሮ ለመቀጠል፣ ፈረሰኞቹም በበኩላቸው ወደ መሪነቱ ስፍራ ለመጠጋት ነው ይህንን ጨዋታ የሚያከናውኑት። የሊጉን የደረጃ ሰንጠረዥ መቻል በ17 ነጥቦች በአንደኝነት ሲመራ፣ ወላይታ ድቻ በ15 ነጥብ ይከተላል። ባህር ዳር ከነማና ኢትዮ ኤሌክትሪክ በበኩላቸው እኩል 14 ነጥቦችን ይዘው በጎል ክፍያ በመበላለጥ ሶስተኛና አራተኛ ደረጃ ላይ ተቀምጠዋል።
ወደ አትሌቲክስ ዜናችን አልፈናል። ኢትዮጵያኖቹ አትሌቶች አትሌት ታምራት ቶላና አትሌት ሲምቦ አለማየሁ የ2024ቱ የዓለማችን ምርጡ አትሌቶች በመባል ተመረጡ። አትሌት ታምራት ቶላ በፓሪስ ኦሎምፒክ የውድድር መድረክ ላይ ለኢትዮጵያ ብቸኛውን የወርቅ ሜዳሊያ ማስገኘቱም የሚታወስ ሲሆን በዛ የውድድር መድረክ ላይ ደግሞ የዓለም ክብረ ወሰንንም ጭምር መስበሩም የሚታወስ ነው። አትሌት ሲምቦ አለማየሁ ደግሞ የወደፊቱ ተስፈኛ አትሌት በሚል ወጣቷ አትሌት የዓለማችን ምርጧ አትሌት በመባል ተመርጣለች። ይቺ አትሌት እንደዚሁ በፔሩ ሊማ በተደረገው ከ20 ዓመት በታች የዓለም አትሌቲክስ ሻምፒዮና የውድድር መድረክ ላይ የወርቅ ሜዳሊያ ለሀገሯ ማስገኘቷ የሚታወስ ሲሆን በፓሪሱ የ2024 የኦሎምፒክ የውድድር መድረክ ላይም ተሳትፋ እንደነበረ የሚታወስ ነው። ይህንንም ተከትሎ ዓለም አቀፉ የአትሌቲክስ ፌዴሬሽን ሁለቱንም አትሌቶች በተለያየ category የዓለማችን የ2024ቱ ምርጥ አትሌቶች በሚል ሽልማት አበርክቶላቸዋል። ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ስፖርታዊ ዜናዎቻችን እንደቀጠሉ ናቸው። ቀደም ሲል የሀገር ቤት ስፖርታዊ ዜናዎችን ወደ እናንተ አድርሰናል። አሁን ደግሞ ከባህር ማዶ ያገኘናቸውን ስፖርታዊ ዜናዎች ወደ እናንተ የምናደርስ ነው የሚሆነው። የስፓኒሽ ላሊጋ ቀጣይ ሳምንት መርሃ ግብር ጨዋታዎች ከነገ ምሽት ጀምረው የሚደረጉ ነው የሚሆነው። የውጤት መንሸራተት የገጠመው ባርሴሎና ነገ ከሜዳ ውጪ ማሎርካን የሚያስተናግድበትም ጨዋታ እንደዚሁ ይጠበቃል። ሪያል ማድሪድ ደግሞ በቀጣዩ ቀናት ጨዋታውን የሚያከናውን ነው የሚሆነው።
በስፓኒሽ ላሊጋ በ19ኛ ሳምንት መርሃ ግብር ላይ መከናወን የነበረባቸው ሁለት ጨዋታዎች አስቀድመው ነገና ረቡዕ ምሽት ይከናወናሉ። በዚህም መሰረት በላሊጋው ሰሞነኛ የውጤት ቀውስ የገጠመው ባርሴሎና ከሜዳው ውጪ ተጉዞ ማሎርካን የሚገጥም ሲሆን ተከታዩ ሪያል ማድሪድ በበኩሉ በተመሳሳይ ከሜዳው ውጪ ከአትሌቲክ ቢልባኦ ጋር ጨዋታውን ያደርጋል። አሁን ላይ መሪ ስፍራ ላይ በሚገኘው ባርሴሎናና በተከታዩ ሪያል ማድሪድ መካከል ያለው የነጥብ ልዩነት አንድ ብቻ መሆኑ የላሊጋውን ጉዞ የበለጠ ትኩረት እንዲያገኝ አድርጎታል። የሊጉን የደረጃ ሰንጠረዥ ባርሴሎና በ34 ነጥቦች በቀዳሚነት በአንደኝነት ሲመራ፣ ሪያል ማድሪድ በአንድ ነጥብ ዝቅ ብሎ በ33 ነጥቦች ሁለተኛ ደረጃ ላይ ተቀምጧል።
ወደ ጣሊያን ሴሪያ ያልፈናል። የጣሊያን ሴሪያ የ14ኛ ሳምንት መርሃ ግብር ቀሪ አንድ ጨዋታ ዛሬ ምሽት የሚከናወን ሲሆን በዚህም መሰረት የዋና ከተማው ክለብ ሮማ በሜዳው አታላንታን የሚያስተናግድበት ጨዋታ ምሽት 4 ሰዓት ከ45 ላይ የሚከናወን ይሆናል።
የደቡብ ጣሊያኑን ክለብ ናፖሊን መሪ ስፍራ ላይ ያስቀመጠው የጣሊያን ሴሪያ የ14ኛ ሳምንት መርሃ ግብር ቀሪ አንድ ተጠባቂ ጨዋታ ዛሬ ምሽት 4 ሰዓት ከ45 በኦሎምፒክ ስቴዲየም ይደረጋል። ተፋላሚዎቹ ደግሞ ዳግም በቀድሞ አንጋፋው አሰልጣኝ ክላውዲዮ ራኒሪ የሚመራው ሮማ ከአሰልጣኝ ጃምፔሮ ጋስፔሪኒው ክለብ አታላንታ ጋር ነው። እንግዳው ክለብ አታላንታ ዘንድሮ እጅጉን አስደናቂ የውድድር ዓመትን በአውሮፓ ቻምፒየንስ ሊግና በሴሪያው እያሳለፈ የሚገኝ ሲሆን በ28 ነጥቦች ከተከታዮቹ ክለቦች በጎል ክፍያ በመሻል ሁለተኛ ደረጃ ላይ ሆኖ ነው ይህንን ወሳኝ ጨዋታ የሚያከናውነው። ተጋጣሚው ሮማ በበኩሉ በ13 ነጥቦች 15ኛ ደረጃ ላይ ይገኛል። የሊጉን የደረጃ ሰንጠረዥ ናፖሊ በ32 ነጥቦች ሲመራ አታላንታ፣ ኢንተር፣ ፊዮሬንቲና እና ላዚዮ እኩል 28 ነጥቦችን ሰብስበው በጎል ክፍያ በመበላለጥ ተከታዩን ደረጃ ይዘውታል።
ክቡራትና ክቡራን ተመልካቾቻችን፣ በመጨረሻም አጫጭር የባህር ማዶ ስፖርታዊ ጉዳዮችን ወደ እናንተ የምናደርስ ነው የሚሆነው። ተከታትለን እንመለስ።
በቅርቡ ከክለቡ sporting director ኤዱ ጋስፐር ጋር በስምምነት የተለያየው የሰሜን ለንደኑ ክለብ አርሰናል አዲስ ኃላፊ ለመሾም ከሰሞኑ ሲያማትር እንደነበረ የሚታወስ ነው። አሁን ላይ ግን እየወጡ ባሉ መረጃዎች መሰረት ከወደ ስፔን አዲስ ባለሙያ ለመቅጠር ስለ መስማማቱ እየተገለጸ ይገኛል። መድፈኞቹ አሁን ላይ የሪያል ሶሴዳዱን sporting director ሮቤርቶ ኦላቤን በኃላፊነት ለመሾም በንግግር ላይ እንደሚገኙ ተዘግቧል። እንደ ዴይሊ ሜል ዘገባ ከሆነ ከሮቤርቶ ኦላቤ ጋራ እያደረጉ የሚገኘው ድርድር ከስምምነት ስለመድረሱ እየተነገረ ይገኛል። የ57 ዓመቱ sporting director ሮቤርቶ ኦላቤ ሌሎች የአውሮፓ ክለቦች ጥያቄ ቢያቀርቡላቸውም ምርጫቸው አርሰናል እንደሆነ እየተነገረ ይገኛል። ቀጣይ በኤዱ ጋስፐር እኩል አርሰናልን ወደ ከፍታ ያወጣሉ የሚለው ነገር የደጋፊዎቹ ጥያቄ ነው። ከጨዋታ ጨዋታ በሚሰለፍባቸው ጨዋታዎች ሁሉ ጎሎችን እያስቆጠረ ደጋፊዎቹንና የክለቡን አመራሮች እያስደሰተ የሚገኘው የአምስት ጊዜ የባሎንዶር ክብር አሸናፊው ክርስቲያኖ ሮናልዶ አሁንም ጎል ማግባቱን እንደቀጠለ ነው። ነገር ግን ደጋፊዎቹን ያላስደሰተው ዛሬ ምሽት የሚደረገው ጨዋታ ላይ እንደማይሰለፍ ተገልጿል። በኤሽያ ቻምፒየንስ ሊግ የውድድር መድረክ ክለቡ አልናስር ዛሬ ከአልሳድ ጋር በሚያደርገው ጨዋታ በረፍት ምክንያት ይህ ጨዋታ እንደሚያልፈው ተገልጿል። በቡድኑ የመጨረሻ ልምምድ ያልተሳተፈው ክርስቲያኖ ሮናልዶ ከጨዋታው ውጪ የሆነው በረፍት ምክንያት እንደሆነም ክለቡ ይፋ አድርጓል። ክርስቲያኖ ሮናልዶ በሚቀጥለው ሳምንት በሳውዲ ፕሮ ሊግ ላይ አልናስር ከአልኢቲሃድ ጋር በሚያደርገው ተጠባቂ ጨዋታ ላይ ግን ይደርሳል ተብሎ እንደሚጠበቅ እየተገለጸ ይገኛል። የምዕራብ ለንደኑ ክለብ ቼልሲ የተከላካይ ስፍራ ተጫዋች የሆነው ዌስሊ ፎፋና ጉዳት እንዳስተናገደ ተገለጸም። በትላንትናው ዕለት አስቶን ቪላን ገጥሞ 3-0 በሆነ ውጤት ባሸነፉበት ጨዋታ ላይ ጉዳት አስተናግዶ ከሜዳ ተቀይሮ ለመውጣት የተገደደው ተጫዋቹ በጡንቻ ጉዳት ምክንያት መሆኑ ተገልጿል። ይህንንም ተከትሎ ለሚቀጥሉት አራት ጨዋታዎች ከሜዳ ይርቃል ተብሏል። ዌስሊ ፎፋና በቼልሲ ቤት በአሰልጣኝ ኤንዞ ማሬስካ ስር ለውጥ ካሳዩ የተከላካይ ስፍራ ተጫዋቾች መካከል ስሙ በጉልህ ይጠቀሳል።
ክቡራትና ክቡራን ተመልካቾቻችን፣ ለዕለተ ሰኞ ምሽት ከናሁ ቴሌቪዥን ከሀገር ቤትና ከባህር ማዶ ያሰናዳናቸው ስፖርታዊ ዜናዎቻችን ይህንን ይመስሉ ነበረ። ከዜናዎቹ ጋር ገዛኸኝ ዱላ ቆይታ አድርጌ ያለው ቀሪ ናሁ ቴሌቪዥን መሰናዶች የሚቀጥሉ ይሆናል። በያላችሁበት መልካም ጊዜ።